ምሮ የምትነፋረቀው የምታለቅሰው? ና ተንበርከክ። በስላሴ ይዣለሁ። ና ወደዚህ። እሺ፣ ማን ነው የምትሄደው አንተ?
እኔ አይነ ጥላ፣ ቡዳ፣ መተት።
እሺ፣ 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 ተናገር በስላሴ።
ዛር።
ምን አረጋችኋት?
ልጅቷ ምስቅልቅልቅልቅል ነው የምናደርጋት።
ምስቅልቅልቅል።
በትዳሯም ቤተሰብ ጋራም እንዳትስማማ፣ ሁሉም ሰው እንዲጠላት፣ ራሷን እንድታጠፋ።
እሺ፣ ተናገር በስላሴ ስም እረፍ። እሺ።
ምስቅልቅሏን እንድናወጣና እኛ ሳናስበው ነበር ልጅም የወለደችብን፣ ጽንስም አስረግፈናል።
ስንት ጽንስ አጨናገፍክ?
አንድ።
የስንት ወር?
የ2 ወር።
እሺ፣ ከዛስ ምን አደረጋችሁ?
ሆዷን ንፍት እናደርጋታለን። ከባሏ ጋር አይጥና ድመት ውሻ ነው የምናደርጋት።
አለ ባልየው?
ባልየው ሰሞኑን ሂድልን ውጣልን ብለን አስወጥተነዋል።
ይስቃል ደግሞ። ና እስኪ ና ና ና ወደዚህ በስላሴ ስም ምሮ የሚያስቅ?
ስራችን አንድ ስለሆነ።
ነው ሲጀመርም እሱም
ክትክት ብሎ ይስቃል።
አልቻለም።
አባረርከው ከቤት?
አዎ።
በተለይ ይሄ ወደ ምዕራባውያን ብዙ ታምር አይቻለሁ። መቼ እንግሊዝ፣ አሜሪካ በቃ እኮ ፍቺ ቀላል ነው። በተለይ UK ሚስት ምን ታደርጋለች? ይሄ አንድ black baggage የሚሉት አለ። ዝም በል። Black baggage የሚባል አለ። ይሄ ጥቁር እንደ ዘንቢል አይነት፣ ይሄ አባዲና የሚጠቀመው ሬሳ የሚጠቀልልበት አይነት ፌስታል አለ። ሚስት ሆዬ የባልን ልብስ ጫማ በዛ አድርጋ አስራ ደጅ ላይ ታስቀምጣለች። ሀገር ሰላም እኮ ነው። ባል ከስራ መልስ ወደ ቤት መሰስ ብሎ ሊገባ ሲል ያው ልብስና ጫማ አንዳንድ ዕቃ ደጅ ተቀምጧል። ይዘህ ሂድ ነው። ቤቱ ከገባ ለፖሊስ ሪፖርት ተደርጓል። ለፖሊስ ይደወላል፣ ይመጣል። ምንም የማያውቀው ባል ምንድን ነው ሲል ሚስት አልፈልግም ብላለች፣ ልብስንና ፌስታልን ይዘህ ሂድ ይባላል። እዚህ ድርሽ ብትል ትታሰራለህ ተብሎ አስፈርሞ ይለቁታል። እንዲህ የሚያደርገው እኮ መንፈሱ ነው። ሰው የገዛ አካሉን ያባርራል። እስኪ ለምሳሌ አሁን እዚህ ውስጥ ያላችሁ ሰዎች አምስት ጣት አላችሁ አይደል? ከአምስቱ ጣት በራሳችሁ ፍቃድ አንዱን ቆርጣችሁ መጣል ትችላላችሁ? ለምን? አካላችሁ አይደለም እናንተ ሰው እንኳን ቢቆርጥባችሁ እንዴት ነው የሚያማችሁ? በሕክምና ጣታችሁን gangrene ቢይዛችሁ ይቆረጥ እንኳን ቢባል መቆረጥ ስላለበት እምቢ ትላላችሁ። ሚስት የገዛ ባሏን አልፈልግም ውጣልኝ ካለች የገዛ አካሏን ቆረጠች። ተጋብተው ወልደው አንዳንዱ በቁርባንም ተጋብቶ ይፋታል። እንዲህ አይነት ጉድ እንሰማለን። እዛም አሜሪካ ለፖሊስ ደውለው የገዛ ባላቸውን ከቤት ውጣልኝ ሻንጣ ሲይዘው ያባርራሉ። አጋንንቱ፣ መተቱ፣ አይነ ጥላው እንዲህ ያባርራል። ይኸው እንደዚህ ማለት ነው። ከዛ ትርፉ ጸጸት፣ ወይ ሌላ ህይወት ይጀምራል ወይ እምቢ ይላል። ህይወት በቀላሉ ይበላሻል። ሳምንት ይኸው ከቤት አባሯል እና ብድግ በል ውጣ ነው አይደል የምትለው ከቤት?
አዎ።
ታጣላለህ።
አዎ፣ እንደዛ ነው ስራችን። ወደዚህ ልናስመጣው እንቀጥላለን፣ አስተካክለን ምናምን ወደዚህ በቃ እንዲመጣ ፈልገን ነበር። በቃ በስልክ የራሱ እያየው እዛ እሱ የሆነ ነገር በቃ ይፈጥርና ወይ ወደ ስራ የሚሄድ መስሎ በሌሊት ተነስቶ ይወጣል። ከዛ ማታ መጥቶ ጭቅጭቅ በቃ መጨቃጨቅ ነው። እኔ አላርፍም፣ እሱ ዝም ነው።
አንተም አታርፍም።
ውጣልን ነው በቃ። ማየት እራሱ አንፈልግም።
ወይ ጉድ! ና እስኪ አንተ ና በስላሴ ና በድንግል ማርያም። እሺ ማን ነው የምትሄደው አንተ? በድንግል ማርያም ይዣለሁ፣ በቅዱስ ጊዮርጊስ።
ደብተራ።
ደብተራ የምን?
ያው ታውቀናለህ።
እሺ።
ታውቀናለህ።
ሰሞኑን ምን እያደረጋችሁ ነው? በስላሴ ይዣለሁ። ዝም ነው ያልኩህ።
አሰርከኝ እንዴ ድስቱን።
ድስቶቼን ምንድን ነው የምታደርጉት?
አዎ እንደፈለኩኝ እያደረኩት ነበረ።
ምን ነበር የምታደርጉት?
ድብን አድርገን ቂጡን እያሳረርን መፈቅፈቅ።
እሺ።
ግን በቃ በውስጧ እሷ አንተን ለማናገር ትፈልጋለች። ቆይ ዛሬ ቆይ ነገ ታውቋለች እኮ ውስጧ ያውቋል። ግን ዛሬ ነገ ትላለች፣ እሱ ይደክመዋል። ቆይ እስቲ ጊዜን ልስጣቸውና ነግሬ አስባርከዋለሁ። ለምን ከዚህ በፊት አስባርካ ብዙ ለውጥ አይታለች። ወይን አምባ።
እሺ።
ከዛ እዚህ ሶስተኛ በር ደግሞ በጣም ወጡን እያበላሸ ነው። ታስታውስ ከሆነ ባርከው ተስተካከለ። በመሀል ደግሞ ጀመርን። በጣም ከባድ ፈተና ላይ ስለነበር እሷን ፈርታ ጸጥ አለች። እንደዚሁ ጸሎተ ማርያም እያደረገች እየተሰራ እንደምንም ያልቃል። መጨረሻ ላይ ድስቱ እንዳለ ግጥም አድርጎ ይዘ ዙሪያውን ደግሞ በዛ ላይ ስሩ እማታረገው አመድ የለም። አሸዋ እየነፋች በስነ ስርዓት ከስሩ ታረገበታለች። ፈጽሞ እንጨቱ ይቀነሳል፣ የለም ሽንኩርቱ ውሃ ሙሉ ሆኖበት ቂጡ ድብና አድርጎ ይይዛል። በቃ ከአቅሟ በላይ ሲሆን ነው በቀደም የነገረች። የዛ የእንትንማ የስሙን ጥራው እባክህ፣ ይሄ የመቄዶንያማ ያው ይንገር ልጆቹ ሌሊቱ ሙሉ ጉልበታቸው እሷ እንዲሁ በውስጧ ጸሎተ ማርያም፣ ይሄ ጸሎተ ማርያምማ መከራዬን አበላኝ። በቃ በዛ ሰዓት ጸሎት ማድረግ ስለማትችል ብቻ ጸሎተ ማርያም ሰበነ በቀደም ቢጨንቃት እዚህ ሊበላሽ ነበር ወጡ። በፊትም በጸበል ኃይል ነው ያለው። ጸበል እየጨመረች ነው መከራዬን የምታበላኝ። መከራዬን ታበላኛለች።
የእመቤታችንንም ዝክር ቆይ ዝክሩንም የእመቤታችንንም ልታበላሹብኝ ነበር አይደል?
ሊበላሽ ነበረ። ከዛ ምን አለ?
ቆይ እኔ ጥያቄ አለኝ። እኔ ተውኳችሁ አትተውኝም ወይ?
ጉዳያችን ከእሷ ጋር ነው። እኛ
ዝክሬ ምን አረጋችሁ?
እናንተ ከእሷ ጋር ለምንድን ነው የማትለየው? እኔ ሁለት ነገር ነው ከእሷ የምፈልገው። መጀመሪያ በመቁጠሪያ ገባሁኝ። መቁጠሪያ ደግሜ የሰጠኋት ወደ እኔ እንድትመጣ ከአንተ መንጠቅ ነበር የምፈልገው።
እሺ።
እንዴ መቁጠሪያ
በመቁጠሪያ ተመትቶ ተሰጠ።
አመለጠችኝ። በእሱ መስተፋቅር ሰርቼ ነው የሰጠኋት።
በመቁጠሪያ ስም አትጥራ።
ጠቅስልህ ነበር ግን ታውቀኛለህ። ስለምታውቀኝ አልነግርህም። አሁን ምና ምልክቴን ካወቀው እግሯን ነው የሚይዘው። ይሄ እግሯ ይሄን
አውቃለሁ አውቃለሁ፣ እንታወቅ የለ።
በወጡ ደግሞ ሲስተካከል የአጋዕዝተ ዓለም ስላሴማ ተወኝ ድብና አድርጎ የታለ አንድ መናጤ ያለ ሲፈቀፍቅ የነበረ እንደዚህ እያነሳ ነበር፣ እንደ ቅርፊት ሲያነሳ
ማን ነበረ?
ማነበሬ የሆነ ልጅ አለ አንድ አልመጣም መሰለኝ። እሱ ነው ያገዛት። በቃ ድስቱ ይዞ እንዳለ ተቃጥሎ ነይ ፎቶ ተነሽ፣
የሚገርማችሁ
ፎቶ ተነሱ እየተባላችሁ ነው ብለው ሲጠሩን እንኳን ዞር በሉልኝ፣ ወደዛ አልፈልግም። እንዳለ ድስቱ ተበላሽቶብኛል፣ እዚህ የሚያግዘኝ ሰው የለም፣ እናንተ ፎቶ ተነሱ ትሉኛላችሁ ብሎ አባረረቻቸው።
እሺ ዝም በል።
ምርር ብሏት ነበር።
ከእንጦጦ ጀምሮ ይሄን ሁሉ ዓመት እንደ ልባችሁ የምትበሉት በረከት የምታገኙበትን ዝክር እሷ ናት በግንባር ቀደምት የምትሰራው የምትለፋው፣ ቀንም ሌሊትም ሳትሰለች ወጡን እንደዛ ሳምራ የምትሰራው እሷ ናት። ከእሷ ጋር ደግሞ አሉ ልጆች የሚያግዟት። አሁን ግን ለብቻ በሚባል ደረጃ ብቻዋን እየለፋች ነው። እኔ በጣም የሚገርማችሁ መቼም ሰው ጽድቅ ለመስራት ይቸገራል ማለት ለሰው ሞኝነት ነው የሚመስለው።
አይጣፍጥም እኮ
ላያምንም ይችላል። ለእናንተ የምንዘክረው ዝክር እንዳይዘከር መተት ይደረግበታል። ወጥ በድስት እንዳይሰራ የማያረጉበት ነገር የለም። እግዚአብሔር ይመስገን። ያው እንደሰማችሁት ነው። በጣም ትልልቅ እስከ 90,000 እስከ 100,000 ብር የተገዙ ድስቶች ነው ያሉ። በጣም ብዙ ድስቶች አሉ። ከስር ድስቱ እንዳያር ብረት ምጣድ አለ። እንደገና ቆርቆሮ ይደረጋል። እሳቱም ይቀነሳል፣ ግን አሮ ይጠቁራል። ከስር ይፈቀፍቃሉ፣ አመድ ያረጋሉ፣ አመድ ይነሰንሳሉ። እንደዚህም እየተደረገ ያራል። ይሄ ብቻ አይደለም፣
ወይና በማርያም ያደረኩትን ልንገርህ።
ድስት የሚቀመጥበት እቤት አለን። በሙሉ የበረከት ስራ የሚሰራበት እቃዎች አሉ። ሀይጡን ልነግራችሁ አልችልም። እሱ ተገዝቶ ተባርኮ ነው የጠፋው። እግዚአብሔር ደግሞ ይረዳናል። እነሱን እያሳፈረ እግዚአብሔር ዝክሩ እንዲዘከር ያደርጋል።
እናንተ አሁን ቁጭ ብላችሁ ቀርባችሁ የምትበሉት በስንት መስዋዕትነት እንደሚመጣ አታውቁ። ገንዘቡ ብቻ አይደለም፣ እንዳይሰራ ትግል አለ። በደንብ ነው የሚታገሉት። ለምን ዘከርክ? ለምን አጠመክ? ለምን የሰው መንፈስ ውጣ አልክ? በአንዱ ስንል በአንዱ ግድ የለም። እኛን እያያችሁ በርቱ የምንለው እኮ ያለ ምክንያት አይደለም። ፈተናችን እንደገና ዳቦ ነው። እንደምን አልኳችሁ? እንደገና ዳቦ። የገና ዳቦ ከላይም ይነዳል፣ ከስርም ይነዳል። ዳቦ መሀል ላይ ሙክክ ይላል። ከላይም ከስርም ከውጭም ከውስጥም ያነዱብናል። ግን እግዚአብሔር ይመስገን ፈተናው ደግሞ ሙክክ አድርጎ የበለጠ ያበስለናል። ፈተና አለው። ፈተናውን ተቋቁመን ነው አገልግሎት እየሰጠን ያለ ነው። ምን ነበር ያደረግከው? እስኪ ወይን አምባ።
ወይን አምባ ማርያም ይህ መናጤ አንድ ባሪያ አለ እዚህ ተወልደ ብቻ ነው የሚያውቀው።
እሺ።
አንተ አዘዝካትና ድፍን ምስር እስቲ ለወጥ ይበል ይሰራ ብለህ በ84ቱና በ80 አልጫ ይሰራ ሲባል ድፍን ምስሩን ወደ ቀይ ወጥ፣ ቀይ አልጫውን አተር ክኩን ወደ አልጫ ድብልቅልቁን አወጣ ነው። ከዛ በጣም ተናደደና ምንም አላለም፣ ዝም አለ። አንድ ቀን ደግሞ ድንቹን ጥቁር አደረግነው። ውሃ ጨምረን ሳናሳድር አቁላልታ አሳድረው ውሃ ጨምረብታለሁ ብላ እረሳችው። ጠዋት ስትነሳ ጠቆረ። ድንች በባህሪው ውሃ ጠለል ካላረክበት ይበላሻል። አበደች። ቀሲስ አባቴ ጋር ሊያጣላኝ ነው፣ ምን አባቴ ይሻለኛል፣ ተወልደ ምን ላድርግ ብላ ያቺ ያቹት ያቺ ቆጣ ቆሻሻ አለች፣ ያቺ ትልቅ አለች፣ እሷ ነበረች በዛ ሰዓት የቅዱስ ሩፋኤል ነው ያው ያቺ ሰበን አለች።
እስኪ ሰበነ
የቅዱስ ሩፋኤል ዝክር።
ሰበነ ከእሷ ጋር በዝክር ስንት ዓመት ከእንጦጦ ጀምሮ አብሮ ሲለፉ በእውነት እኔ ምን እንደምል አላውቅም። መብርሃን ያሰባችሁትን ሁሉ ትፈጽምላችሁ በሏቸው። አብሮ ነው የሚለፉት። እኔ እንግዲህ የወጡን ነገር ለሁለቱ ነው አደራ የሰጠሁት። የእኔ ስራ ምንድን ነው? በቃ በስማም ብሎ መባረክ ነው። ግን የሚለፉት ዋጋ የሚከፍሉት እነሱ ናቸው። ሰበነ እንዴት ነበረ ፈተናው ዝክሩ ላይ?
አዎ በጣም ነው የሚያሳዝነው። በቀደም የማርያም ዕለትም በጣም እያስቸገረ ነበር ቀዩ ማለት ነው። ከዛ በኋላ ጸበል አምጡ አልኩና ጸበል አስጨመርንበት። ከዛ በኋላ ተው በቃ።
ወይን አምባስ
ከዛ በኋላ በቃ ደህና ሆነ እሱ።
አልንተከተክ ብሎ ሶስቱም ድስት ሌሊት የተጣደው 10 ሰዓት ተኩል ላይ ነው የተጣደው። 10 ሰዓት ተኩል ተጥዶ እንግዲህ እቱ በሰላም ሲባል ነው መንተክተክ የጀመረው።
ቆይ እናንተ ዝክሬ ምን ይሁን ነው የምትሉት? ቆይ አይዘከር ነው?
አዎ ቢቀር ደስ ይለናል፣ ቢቀር ደስ ይለናል። ሰው
እናንተ አትሰጡኝ፣ ገንዘብ አታውጡ።
ቀመጥ እጅና እግርህን እጥፍጥፍ አድርገህ አቤት እንድትቀመጥ በቃ። እሷ ደግሞ የዛኔ አንተ ዝክሩ ስትተው እሷ ደግሞ ልቅቅ አድርጋ ትሄድልናለች። በቃ ያዝኔ ደስ ይለናል፣ እናገኛታለን። አሁን አልፋታለች ከአንተ ጋራ እስር እስር ነው እመቤቴ እያለች ታለቅሳለች። ከእሱ ጋር እንዳትለየኝ እያለች ግባት እች ውሻ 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 ማንም እኮ አይልም። ሁሌ ነው የምታለቅሰው። ከአባቴ እንዳትለይኝ እንዳትለይኝ ወላዲተ አምላክ ዛሬ ነው አውጥቼ የተናገርኩት። እቺ ውሻ
እኔንም ጠምደው ዝክሬንም ጠምደው ስንቱን ጠምደው ይችላሉ። እሺ ተዘጋጅ ተዘጋጅ፣ በስላሴ ቁጭ በይ። ቆይ አንቺ አንድ ታምር አለ፣ ህዝቡ ይሰማል። ና ተነሳ፣ አንተ ተዘጋጅ።
ምንድን ነው የሚዘጋጀው? ገና አለ።
ምንድን ነው የቀረ? እሺ
ጥላ ወግ ያለኝ
ግደል የተባልክ
ከሶስተኛ በር ከግንቦት ጀምሮ እየገባሁኝ
ምን እያረካት ነው?
እንዴ? አንዴ ሽባ አድርግ እየተባልኩ ብቻ እየገባሁ ሶስተኛ በር ደግሞ ያው ይንገር ሲጥ አድርጌ ልደፋት ደቂቃውን ሲቀረኝ እሱ መጣ። ተጠርቶ አይደለም የመጣው፣ በሸዋ ድንገት የሚመጣላት ስታጣ ደውላ ማንን ልጥራ ልትሞትብኝ ነው ስትል እነሱ ሁሉም አገልጋይ ስራ ላይ ነው ያለው። ልክ ዝክሩ ተጠናቆ የመጀመሪያ ሌሊት 6 ሰዓት ላይ ያስገባል። እዚህ ላይ በውጋት ያዝናት ዋጥ አድርጋ በጸሎተ ማርያም እንዲሁ ለማንም ሳትናገር በዛ ላይ ግራ እያጋባዋት ስትሰራ ቆየች። እንደገና ደግሞ ደገምንና 9 ሰዓት ላይ ያስገባውኝ ምንም ሊሆን አልቻለም። መጨረሻ ላይ ግን ልክ ወጡን አንትን ብላ አሙ ማነው ከልሳ ስትጨርስ ሁለት ነጠላ ወጌ የሞት መንፈስ በግራና በቀኝ ግጥም አድርጌ ያስገባ። ከዛ በኋላ ራሷ መቆጣጠር አቃታት። እንዲህ ወይኔ መብርሃን ዝክርሽን ዕቃሽን ሳልሰበስብ እንዴት ሊሆን ነው፣ እንዴት ልታረጊ ነው እያለች መጥምቀ መለኮት ቅዱስ ዮሐንስ ሰማዕቷ መታ ያሰረችኝ። ማንን ላክን? ይሄ የተረገመ ይሄ ውሻ መቶ ነው ራሷ ቅባ ቅዱስ ቀብቶ በመከራ።
የሚገርም ነው። እሺ ሌላስ ማን ያለው? ጥላወጊ ሌላስ?
ጥላወጊ 30 ነን ያለነው።
ሌላስ? 30 ጥላወጊ አንዱ አንሶ
የሞት መንፈስ እንዲህ። ከዛ ደግሞ ይኸውልህ 100,000 ሰራዊት ግጥም አድርገን ገብተናል። ዛሬ ይሸኛል።
የምን ሰራዊት ነው የገባችሁ?
እንዴ ታዲያ ኃይል ስናጣ በስራ ስታራግፈን እኛ ከስር እናስገባለን።
ጉድ ነው። ያሳዝናል።
ስትሄድ ልንገር፣ እዛ ሄዳ ዝክር ከዘከረች 7 ቀን መኝታ ነው።
መቄዶንያ
7 ቀን መኝታ ነው።
እውነተኛ የጽድቅ ቦታ ስለሆነ እዛ የሚዘከረው እኮ ቀጥታ ለእግዚአብሔር የሚሰጥ ነው።
7 ቀን መኝታ፣ 7 ቀን ትተኛለች።
እሺ በሉ ተዘጋጁ። በስላሴ ስም ሰዓት የለም። ተዘጋጅ። እናንተም አንተም ተዘጋጅ። በስላሴ ስም በል። በስላሴ ስም፣ በስላሴ ስም በሉ። በመድኃኔዓለም ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም በዛሬው ዕለት በኋላው
በዛሬው ዕለት በኋላ
በሰማዕቱ በቅዱስ ጊዮርጊስ ስም
በሰማዕቱ በቅዱስ ጊዮርጊስ
በመጥምቁ ዮሐንስ ስም
በመጥምቁ ዮሐንስ
ሁላችንም ሁላችንም በሉ አንድም ሳንቀር አንድም ሳንቀር ተጠራርገን እንሄዳለን።
ተጠራርገን እንሄዳለን።
በስላሴ ስም ለዘላለም
በስላሴ
ለዘላለም
በሲኦል ታስረናል።
በሲኦል ታስረን
የመጨረሻችን ነው።
የመጨረሻችን
መድኃኔዓለም ይፍረድብን።
መድኃኔዓለም ይፍረድብን።
በል ሰባት ጮና አውጣ። አንድ ላይ ሰባት ጮና አውጣ። ቶሎ ቶሎ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት በል መጨረሻ ገንዝና ቅዱስ ገብርኤል ሲኦል ያወርዳችሁ። እግዚአብሔር ይመስገን። መልአኩ ሰይፉን ይጣልብህ ቅዱስ ገብርኤል፣ የዘብሩ ዳኛ ይፍረድብህ። እንዳትመለስ በስላሴ ስም ቅዱስ ገብርኤል ይረዳችሁ። እንዳያስመታት እንዳያስመታት። እንዲህ ነው ቅዱስ ገብርኤል የሚያወራርድ የሚያርድ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። አትዘክሩ ብሎ መተት አለ እ? ጽድቅ አትዘክሩ፣ ስላሴን አትዘክሩ፣ እመቤታችንን አትዘክሩ፣ ቅዱሳንን አትዘክሩ ብለው መተት። ይሄ እኮ እኛ ላይ አይደለም እኮ መተት የሚደረገው ቅዱሳኑ ላይ ነው። አይሆንም እንጂ እ? እኛ የምንዘክረው ማንን ነው? እነሱን አይደል እ? የበረከት ስራ እንዳይሰራ ያለው ፈተና ልነግራችሁ አልችልም። እንደነገርኳችሁ ነው። እናንተ ቁጭ ብላችሁ በልታችሁ እግዚአብሔር ይስጥልኝ ብላችሁ ትሄዳላችሁ። ያለው ፈተና ግን እጅ በእጅ ነው። ሰው የማያየው ግልጽ ጦርነት ነው። የአጅሬ ስራ ስለሆነ እሰማለሁ፣ እተዋለሁ፣ እያወቅኩ ዝም እላለሁ። ምንም እንደማያመጡ ደግሞ እናያለን። ይታገላሉ፣ ይለፋሉ። ደህና ነሽ አንቺ?
ደህና ነኝ፣ እግዚአብሔር ይመስገን።
ከባልሽ ጋር ቦክስ ነው አይደል?
አዎ።
ወጥቷል።
አዎ።
አስገቢው ደውለሽ። አንቺ አይደለሽ የሚያባረርሽው ራሱ ነው። እሺ መብራን የመጨረሻ ታርግልሽ። አይዞሽ ዝኑ ነይ ዝኑ፣ ደህና ነሽ? ነይ እናቴ አይዞሽ። ይሄ ዝክራችን የኔ ጣጣ ደግሞ ለእሷ ተረፋት፣ የኔ ዕዳ ለእነሱም ይተርፋል። በረከት ብቻ እኮ አይደለም ይተርፈው፣ ፈተናውም የኔ ለእነሱ ይተርፋል። አይዞሽ ተረጋጊ፣ ቆይ ትረጋጋ።